በዘጸአት 27:20 ላይ ተወቅጦ የተጠለለ የሚል የእግዚአብሔር ቃል አለ። ግለጹና አንብቡት እንዲገባችሁ የተጻፈበት አውዱ የእግዚአብሔር ዓላማ በዚያ ጊዜ እንድትረዱ። እኛም በGFC ሁሉም እንዲያቀርብ ብሉይን ከአዲስ አመሳጥሮ በማንበብ ከዚያም በ commentary በትርጓሜ ወቅጦ በማሰላሰልና በጸሎትም አጥልሎ አላምጦ ሁሉ እንዲሳተፍ እናበረታታለን። ተወቅጦ የጠለለ ሰኞና አርብ ቀን በሉ ካሁኑኑ ለሰኞ ዘሌዋውያንን 14ን አንብቡና ውቀጡት። እንዲሁም በማሰላሰል በጸሎት አጥልሉት። አንደኛ ቆሮንጦስንም ምዕራፍ 11ን ካሁኑኑ ጀምሩ። ይህንኑ ክፍል ሮብ በእንግሊዝኛ፣ አርብ ደግሞ በአማርኛ እናጠነዋለን። ለመሆን የአዲስ ኪዳን አርበኛ፣ ለመሆን የክርስቲያን አርበኛ፣ ለመሆን የክርስቶስ ኢየሱስ ዳግም መምጫ አርበኛ፣ ፈርቀዳጅ አርበኛ። አሜን፣ ሃሌሉያ። ጋሽ ገብሬ ባስቀመጠው በሰጠን ጸሎት ላይ እህታችንን ፍርዬ በሰላም ስላመጣት እንጸልይና እንጨርሳለን። እግዚአብሔር አምላክ ሆይ እናመሰግናሃለን፣ እናከብረሃለን፣ ከፍ እናረጋሃለን። ጌታ ሆይ ስላደረግከው መልካም ነገር ሁሉ ተባረክ። እንደዚህ ስለረዳህን እግዚአብሔር ሆይ ገብረ ጉንዳን በበጋ መኗ እንደምትሰበስብ ብዙ ስለሰበሰብን ዛሬ፣ እንዲሁም ደግሞ እግዚአብሔር ሆይ ከብቶች ተሰማርተው ብዙ እግዚአብሔር ሆይ እንደሚግጡ ግጠው ግጠው በኋላ እንደሚያመነዥኩ እግዚአብሔር ሆይ ዛሬ ብዙ ስለጋጥን እግዚአብሔር አባቴ ሆይ በእውነት ብረት ብረትን ይስላል ተብሎ እንደተጻፈ ብረት ብረትን ሲስለው መታመም አለ፣ የሚቆራረጥ የሚወጣ ነገር አለና ጌታ ሆይ በአሁኑ ሰዓት እግዚአብሔር ሆይ እንደዚህ idea ከ idea ጋር ስናጋጭ፣ አዎ እግዚአብሔር አባቴ ሆይ እንደዚህ አሳልፈናል። እናመሰግናለን፣ ከፍ እናረጋለን። እግዚአብሔር ሆይ በዚህ የሰበሰብነውን ሁሉ እግዚአብሔር አባቴ ሆይ እንዲጠቅመን እግዚአብሔር ሆይ እንድናመነዥከው ጌታ ሆይ ትረዳን ዘንድ እንድናሰላስለው አሁን እንዳለን እግዚአብሔር ሆይ ዘጸአት 27 20:27 ላይ ተወቅጦ የጠለለ ተብሎ እንደተጻፈ ብዙ ኖሮ ከዛ ውስጥ ተወቅጦ የጠለለው ለቅድስተ ቅዱሳኑ እንዳስፈለገ እግዚአብሔር ሆይ እኛም ከዚህ ውስጥ ከተነጋገርነው ሁሉ ተወቅጦ የጠለለ እግዚአብሔር አባቴ ሆይ ለክርስትና ሕይወታችን የሚጠቅመን በአዲስ ኪዳን መነጽር እንድናጠለው እግዚአብሔር ሆይ ይልቁኑ የጌታ ኢየሱስ ክርስቶስ ዳግም መምጣትን ለማብሰር እግዚአብሔር አባቴ ሆይ ዳግም እንደሚመጣም ለእግዚአብሔር አባቴ ሆይ ለማወጅ ከዛ ላይ ዳግም መምጣቱን ለማፋጠን ደግሞ።